بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
የሸይጣን ተንኮሎችና መፍትሄዎቻቸው።
ሁለተኛው የቢድዓ ወጥመድ ነው። ብዙዎች ባይገነዘቡም ከታላላቅ ወንጀሎች በተለየ መልኩ ቢድዓ ሸይጣን ዘንድ የተወደደ ነው። ጥቅል በሆነ መልኩ ቢድዓ ሸይጣን ዘንድ ከታላላቅ ወንጀሎች ይበልጥ የተወደደ ነው። ለምን? ምክንያቱም አንድ ሰው ቢድዓን ሲሰራ መልካም ስራ እየሰራሁ ነው ብሎ ስለሚያስብ የመመለስ አዝማሚያ አይኖረውም በብዛት። ሱፊያን الثوري እንደሚለው البدعة أحب إلى إبليس من المعصية فإن المعصية يتاب منها أما البدعة فلا يتاب منها። ተራ ወንጀልን የሰራ ሰው ወንጀል መሆኑን አውቆ ስለሚሰራ ወደ አላህ ሊመለስ ይችላል፣ ይከጀልለታልም። ግን ቢድዓን የሚሰራ ሰው መልካም ስራ እየሰራሁ ነው፣ ወደ አላህ እየተቃረብኩ ነው ብሎ ስለሚያስብ ሁሌም በዚህ ጎዳና ላይ በርትቶ ሊቀጥል ይችላል። ይሄ ደግሞ ለሸይጣን እረፍት ነው። ይሄ አንዱ ምክንያት ነው። ሌላኛው ምክንያት ቢድዓ ከዲን ጋር የተቆራኘ ነገር ነው። ምን ማለት ነው? የቢድዓ ፈተና የዲን ፈተና ነው። ቢድዓ ሲጠራቀም ዲንን ሊቀይር ይችላል። ከኛ በፊት የነበሩትን የተለያዩ ህዝቦችን ተመልከቱ። ዲናቸው የተቀየረበት ዋነኛ ምክንያት ሁሉም የራሱን ስለሚፈጥርና በተለያየ መንገድ አላህን ለማምለክ ጥረት ስለሚያደርግ ነው። ስለዚህ ዲኑ ከመጀመሪያው ይዘት ተቀይሮ ሌላ ይዘት ይዞ እናገኛለን። ኢስላምስ አይቀየርም ነበር? ይቀየር ነበር። ወላሂ የኢስላም ጀግኖች ቢድዓን ፊት ለፊት ሆነው ከመጋፈጥ አንዲትም ቅጽበት ምናልባት ቢወገዱ ኖሮ የሚከፈተው ቀዳዳ ከባድ ነበር። ነገር ግን አላህ Subhanahu Wa Ta'ala ዲኑን ጠባቂ ነው። ታዲያ ይህንን በተመለከተ ኢብሊስ ሰዎች እዚህ ውስጥ እንዲወድቁ ጥረት ሲያደርግ በተለያየ መንገድ ነው። አንዳንዴ ቢድዓ ለሁለት ይከፈላል ይላቸዋል። እንዲያውም እኮ እከሌ የተባለው ታላቅ ዓሊም ቢድዓ ለሁለት እንደሚከፈል ተናግሯል ይልሃል። ማሻአላህ። ዚያድ ብን ሑደይር የተባለ አንድ ታቢዒ ዑመር የነገረውን አንድ ታላቅ ምክር ሲያስተላልፍ ምን ይላል? أتدري ما يهدم الإسلام አለው ዑመር። ኢስላምን የሚያፈርሰው ምን እንደሆነ ታውቃለህ አለው። طبعا ኢስላምን አላህ ይጠብቀዋል፣ ግን ኢስላምን የሚተገበሩት ሰዎች የሚፈርሱትና እነሱ የሚጠፉት ነው ማለት ነው። ምን እንደሆነ ታውቃለህ ይሄን የሚያፈርሰው አለ። አላውቅም አለ። ሶስት ነገሮች ናቸው አለ። ያዙልኝ። አንደኛ ዘለቱል ዓሊም፣ የዓሊም ስህተት አለ። ምክንያቱም አንድ አዋቂ የሆነ ሰው ሰዎች በቁራኛት እየተመለከቱ በሱ ጎዳና ላይ ለመጓዝ ሁሌም እንደ አርአያ ይከተሉታል። በዚህ ሁኔታ ላይ እሱ የሚሳሳተው ተራ ስህተት ለነሱ ትልቅ ቦታ ሊኖረው ይችላል። ምናልባት እሱ ተሳስቶ ይህን ነገር ሲፈጽም ትክክለኛ ቁርአናዊና ሐዲሳዊ መረጃዎችን ይከተላለሁ በሚል ቅንነት ሊሆን ይችላል እና አላህም ወንጀሉን ይቅር ብሎለት አልፎም ተርፎ አንድ አጅር ጽፎለት ይችላል ሊሆን ይችላል። ففي الصحيحين من حديث عمرو بن العاص رضي الله تعالى عنه መልእክተኛው عليه الصلاة والسلام ምን አሉ? إذا حكم الحاكم فاجتهد فأصاب فله أجران وإذا أخطأ فله أجر። አንድ ሰው ኢጅቲሃድ አድርጎ ሐቁን ካገኘ ሁለት ምን ያገኛል? አጅሮችን ያገኛል። አንደኛው ሐቅን የዋፈቀበት ወይም የገጠመበት፣ ሁለተኛውስ ጥረት ያደረገበት አይደለም እንዴ? ከተሳሳተስ የትኛው ይጎድላል? አንደኛው ጎደለ። ሐቁን የገጠመበት አጅር ጎደለ፣ ያኛው አጅር ግን አይጎድልም። ይሄ ግን እውነትን በመፈለግ በዚህ ጽኑ ፍላጎት ከጥረት ጋር በቅንነት ሲሳሳት ነው። ስለዚህ ይቅር ከማለትም አልፎ አላህ አንድ አጅር ሊጽፍለት ይችላል። ግን ከሱ በኋላ ይህ ስህተት መሆኑን አውቀው ከኋላው አይናቸውን ጨፍነው የሚከተሉት እስካሉ ሐቅን ካወቁ በኋላ ይህንን የሚሽሩ ሰዎች እንደሱ አንድ አጅር ሳይሆን ወንጀል ሊጻፍባቸው ይችላል። አደጋ ነው። ለዚህ ነው ዑለማዎች ዘለቱል ዓሊም ዘለቱል ዓለም። አንድ ዓሊም ሲሳሳት ከኋላው ብዙ ሰዎች ሊኖሩ ስለሚችሉ አብሮት ብዙ ህዝብ ሊሳሳት ይችላል። ኢስላምን የሚያበላሸው አንዱ ነገር ይህ ነው አለ። ሁለተኛ ጅዳሉል ሙናፊቂ ቢልቁርአን፣ ሙናፊቅ በቁርአን ሲከራከር። እንዴት በቁርአን ይከራከራል? ነዓም ቁርአን ሙተሻቢህ የሆኑ አንቀጾች ይኖሩታል። ይሄ ሙጠሪድ ላይሆን ወይም ለሁሉም ሰው ሙተሻቢህ ላይሆን ይችላል። አንዳንድ ሰው ሙተሻቢህ የሆነበት ለሌላው ሙተሻቢህ ላይሆን ይችላል። ግን በሚያምታታ መልኩ ጥቅል የሆኑ የቁርአን አንቀጾችን እንደ መረጃ በትክክለኛ ባልሆነ መንገድ እያቀረበ ሰዎችን ለማሳሳት ጥራዝ ነጠቅ የሆነ መንገድ ይከተላል። ሙናፊቅ ሆኖ ይሄም አደጋ ነው።
ማምታቻዎች ብዙ ናቸው። እናም ከቁርአን የሆነ ነገር መዞ እያወጣ በቁንጽል እንደ መረጃ ይቀርብልህና ይኸው መረጃ አለ ከቁርአን። ልክ ምን እንደሚለው ለምሳሌ ፈወይሉ ሊልሙሰሊን ለሰጋጆች ወየውላቸው ተብሏል። ስለዚህ ሰላት ተው ሊልህ እንጠራጠራለን እንዴ? አላህ በቁርአኑ ፈወይሉ ሊልሙሰሊን ብሏል። ስለዚህ ሰላት ተው ቢለን ይህንን አንቀጽ የማያውቀው ያልሐፈዘው ሙስሊም الذين هم عن صلاتهم ساهون የሚለውን የሚቀጥለውን አንቀጽ ያላወቀው ሙስሊም እንኳን አይጠራጠርም። ልክ ነኝ አይደለሁም? አይጠራጠርም። እንደዚህ መሆን አለብን ነው የምላችሁ። ቅድም በተናገርኩት ጉዳይ ላይ አይ ትክክል አይደለም፣ እንደዚህማ ሊሆን አይችልም። እርግጠኛ ነኝ እስከዛሬ ሙስሊሞች በአጠቃላይ በአንድነት ሲፈጽሙት የነበረ ነገር አለ። ሰላት ስገዱ ነው። ሌሎች የቁርአን አንቀጾችንም እናውቃለን፣ ሐዲሶችም ኢጅማዕ አለ። ከዚህ በኋላ ፈወይሉ ሊልሙሰሊን የሚለውን ለአንድ ምስኪን ሙስሊም ቁርአንን ላልሐፈዘ ስለዚህ አንቀጽ ብዙ ስለማያውቅ ወይም ለማያውቅ ሙስሊም ይሄን ቢያቀርብለት አይጠራጠርም፣ እርግጠኛ ነኝ። ወይም አላህ በቁርአኑ يا أيها الذين آمنوا لا تقربوا الصلاة ብሏል። لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون። እዚህ ጋር ይቆርጠውና لا تقربوا الصلاة ብሏል። ይኸው እዚህ ጋር የሚላል ሁለት ቦታ ላይ ነው እንግዲህ ሰላትን አትስገዱ የሚለው ማለት ነው። ያምታታል አያምታታም? ሱረቱ ኒሳ ላይ ነው ያለው። የቅድሞሽ አማ ጁዝ ነው ግዴ ብዙ ሰው ሐፍዞታል። ይሄ ሱረቱ ኒሳ ላይ يا أيها الذين آمنوا لا تقربوا الصلاة ብሏል። እውነቱን ነው። እንደናበራለን አንደናበርም? በጥቅሉ እንዲህ አይነት ምሳሌዎች ግልጽ ስለሆኑ ብዙዎቻችን ምናልባት ላይገርሙን ይችላሉ። ግን ከዚህ የባሱ ማምታቻዎችን ከቁርአን ከሐዲስ እየመዙ እያወጡ የሚያምታቱ አሉ። ይሄም አንድ አደጋ ነው። ነገር ግን ሁል ጊዜ ሐቅን ለኡማው የሚገልጽ አይጠፋም መቼም ቢሆን። لن تخلو الأرض من قائم لله بحجته أبدا። ሶስተኛውስ ዲንን የሚያፈርስ ያለው ዑመር ማለት ነው። زلة العالم وجدال المنافق بالقرآن والأئمة المضلون أو حكم الأئمة المضلين። አጥማሚ የሆኑ ሰዎች ወይም መሪዎች ፍርድ የዲን ካባ ለብሰው የሆነ ማዕረግ ተሰጥቷቸው አዋቂ ናቸው ተብለው ሰዎችን ወደ ጥመት የሚመሩ አጣሚዎች አሉ። አንዳንዶቹ ወይም አብዛኞቹ ሆን ብለው ሊሆን ይችላል። ይህም አደጋ ነው። እነዚህ ሶስት ነገሮች ትልቅ አደጋ ሆነው ሊታዩ ይገባል ማለት ነው። ተጋባን። ወደ ርዕሳችን ስንመለስ ረሱል ላ ሰለም ቢድዓ በየትኛውም ቀለም ቢቀባ ምንም አይነት ስያሜ ይሰጠው በዲን ስም የሚሰራ ነው፣ ወደ አላህ ለመቃረብ የሚሞከርበት ጎዳና እስከሆነ ድረስ ጥመት መሆኑን ተናገሩ። ይሄ ደግሞ ሙብረም በሆነ ወይም ማንም ሊክደውና ሊነቀንቀው በማይችል ጽኑ ቃል የተነገረው ኩሉ ቢድዓቲን ضላል፣ ይሄ እሳቸው ቃል ነው። አልፎ ተርፎ መልእክተኛው ዓለይሂ ሰላም ከማ ፊ ሰሒህ ሙስሊም ምን ሐዲስ ጃቢር ብን ዓብድላህ ጁሙዓ ላይ ይህንን ሁሌ ደጋግሞት ነበር። أما بعد فإن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة። ሁሌ የሚደጋገም ነበር كما في صحيح مسلم። አንዴ ብቻ ተናግረው ያለፉት አይደለም። እንግዲህ አስቡት እናንተ በዛ ቦታ ብትሆኑ፣ በሰሓቦች ቦታ ይህን ነገር መልእክተኛው በዚህ ቃል ጁሙዓ ሁሌ ሲደጋግሙት፣ በሌላ ቃል ሌሎችን መልእክቶች ይህን በሚደግፍ መልኩ ሲያስተምሩ من أحدث في أمرنا هذا ما ليس منه فهو رد، من عمل عملا ليس عليه أمرنا فهو رد። እኛ ያላዘዝንበትን ስራ የሰራ ወይም ከኛ መንገድ ዲን ውጭ የሆነን አዲስ ፈጠራ ያመጣ ተመላሽ ነው፣ በሱ ላይ ተቀባይነት የለውም ሲሉ كما في الصحيحين። ከዚህም ውጭ የተለያዩ ቢድዓ አይነቶችን በተለያዩ አጋጣሚዎች በተለይ ሰዎች በተሰበሰቡበት አጋጣሚ ኡመታቸውን ወይም ህዝበ ሙስሊሙን ሲሰናበቱ የተናገሩትን ስናስተውል በዚያ ርዕስ ላይ ይህንን ተካቶ እናገኛለን። በዚህ አጋጣሚ ከፊ ሐዲስ العርባض ብን ሳሪያ ይህንን ነገር አጽንተው አልፈው ሳለ አንድ ከሌ የተባሉ ዓሊም እኮ ቢድዓ ለሁለት ይከፈላል ብለዋል፣ ጥሩም አለ መጥፎም አለ ሲባል ምን አይነት ስሜት ሊሰማን የሚገባው? ሁሌ እንጠራጠራለን። የተነገረው ነገር በተነገረ ቁጥር ሁሌ ውዥንብር ውስጥ እንገባለን። መልሱን ባናውቀው እንኳን ማለት ነው። ይሄ በምን አይነት መልኩ መልስ እንደሚሰጥበት እኔ አላውቅም። ነገር ግን እኔ ረሱል ሰለም ኩሉ ቢድዓቲን ضላላ ያሉት ይበቃኛል የሚለው መልስ አጥጋቢ መልስ ነው። ፈማዛ ባዕድ الحق ኢላ الضላል። አልፎ ተርፎ አንዳንዶች ወደ አምስት ከፍለውታል። ይሄ ዝርዝር መልስ አለው፣ ግድ የለም ድሮ ያለቀ ርዕስ ነው ማለት ነው። ያላወቀ ሰው አዲስ የሆነበት ይሆናል እንጂ መልስ ተሰጥቶ ያለቀበት ጉዳይ ነው። ይህ በዚህ መልኩ የተረጋገጠ ሆኖ ሳለ መምታቻዎችን እያመጡ እንዴ ጥሩም ቢድዓ እኮ አለ፣ እሺ ምንድነው መረጃ ስትለው ረሱል ላ ሰለም አንድ ቦታ ላይ من سن في الإسلام سنة حسنة ብለዋል። ይባር እንግዲህ ቢድዓ ሐሰና ነው እሱ አለ የሚለው እዚህ ጋር ሱና ሐሰና ነው የተባለው። ሱና ሐሰና የሚባለው የተረሳም ይሁን የተተወ ነገርን ሰዎች እንዲሰሩት በመገፋፋት ለሰዎች አርአያ መሆንህ ነው የሚፈለግበት። ሐዲሱ هو حديث جرير بن عبد الله البجلي عند مسلم። ሰደቃ ረሱል ሰለም አድርጉ ብለው በቀሰቀሱበት አጋጣሚ ወደ ኋላ ሲሉ አንድ አንሳሪ በአንድ እጁ ወይም በመዳፉ የሆነ ነገር አምጥቶ ሰደቃ ሰጠ። ይህን ሲያዩ መልእክተኛው ዐለይሂ ሰላም የቅድሙ ሐዲስ ተናገሩ። ከዛ በኋላ ሰዎች ተከትለውት እሱን አርአያ በመከተል ይህን ስለፈጸሙ ሰደቃ አዲስ ቢድዓ ነው ነው እንዴ? አይደለም። ሱና ሐሰና ነው። ይሄ ነው የሚፈለግበት። ሰዎች አንድን መልካም ስራ ረስተው ሳለ በዛ ጊዜ አንተ ብታስታውሳቸው በአንተ ምክንያት ይህንን ቢፈጽሙ አጅር አይቋረጥም። የነሱ አጅር ሁሉ ለአንተ ይሰጥሃል፣ የነሱ ሳይቀንስ እንዳለ ሆኖ ያን ያህል ይሰጥሃል ማለት ነው። ተግባባን? ሌላ መረጃ ምንድነው? ዑመር ብን ኸጣብ ኒዕመ አልቢድዓቱ ሃዚህ ብሏል። ኒዕመ አልቢድዓቱ ሃዚህ ወይም ኒዕመት አልቢድዓቱ ሃዚህ ምንድን አስመልክቶ ተራዊሕ ሰላት ምንድነው? ተራዊሕ ሰላት ቢድዓ ነው ሱና ነው? ረሱል ሰለላሁ ዐለይሂ ወሰለም የሰገዱት እኮ ነው። ሶስት ሌሊት ሰግደውታል። طبعا በጀማዓ ማለት ነው። ወይላ ቅያም ሌይል ነው ተራዊሕ የሚባለው፣ ሁሌም ነው የሚሰግዱት። ግን ረመዳን ላይ ሰዎችን ሰብስበው የሰገዱት ሶስት ሌሊት ነው። في الحقيقة ሌላ ሐዲስ ላይ ሐዲስ አቢ ዘር في السنن ረሱል ሰለም በድጋሚ ሌሎች ሌሊቶችን ሰግደው ነበር። 23ኛው ሌሊት አሰገዱን ይላል። 25ኛው ሌሊት አሰገዱን፣ 27ኛው ሌሊት አሰገዱን። حتى 25ኛው ሌሊት ላይ ምን አለ? ሰሐቦች ምን አሉ? لو نفلتنا بقية ليلتنا አይደለም? መልእክተኛው ምን አሉ عليه الصلاة والسلام? إنه من قام مع الإمام حتى ينصرف كتب له قيام ليلة። مع الإمام የሚለው ራሱን ያሳያል ከኢማም ጋር የሚሰገድ ሰላት እንደሆነ በረመዳን የሚሰገድ። ታዲያ ዑመር ለምን ቢድዓ ብሎ ጠራው? ይሄ ቋንቋ ርዕስ ነው። ሰላት ምን ማለት ነው? በቋንቋ ደረጃ ዱዓ ነው። ተራ ቋንቋ ትርጉሙ ዱዓ ነው። طبعا የተለያዩ አባባሎች ተሰንዝረዋል። በዚህ አስመልክቶ ግን የታወቀው ዑለማዎች ዘንድ የሚጠቀሰው ርዕስ ሰላት በጥሬ ቋንቋዊ ትርጉሙ የሚሰጠው መልእክት ዱዓ ወይም ልመና ነው። ዱዓ በቃ። تقول بنتي وقد قربت مرتحلا يا رب جنب أبي الأوصاب والوجع عليك مثل الذي صليت فاغتمضي نوما فإن لجنب المرء مضطجعا. عليك مثل الذي صليت من ማለት ነው? أي دعوتي وصل عليهم إن صلاتك سكن لهم ዱዓ ነው ተብሎ አንድ ሰው ወደ ሆነ ቦታ ተጠርቶ ከመጣ فإن كان صائما ምን አለ መልእክተኛው? فليصلي ምን ማለት ነው? ተጋብዛ ስትሄድ ጾመኛ ከሆንክ ብላ ስትባል ተነስተህ ሁለት ረክዓ ስገድ ማለት ነው። ዱዓ አድርግ በቃ اللهم بارك له في ماله ለምሳሌ بارك الله لك في ماله فإني صائم ልትል ትችላለህ። ግልጽ አይደለም? ስለዚህ በቀን አምስት ጊዜ ሰላት ስገዱ የተባለው እኮ እናንተ እንደምትሉ ጎንበስ ቀና ሳይሆን ዱዓ ማድረግ። በቀን አምስት ዱዓ ካደረኩኝ ይበቃኛል ቢል አንድ ሰው ያዋጣዋል? አያዋጣውም አይደል? ልክ እንደዚሁ አሁንም ኒዕመት ቢድዓ ሲባል ቋንቋዊ ትርጉም ነው የተፈለገበት። እዚህ ቦታ ላይ ወደ ሌላኛው ትርጉም ማዞር አይቻልም። ቅድም የተረጋገጠውን መሰረታዊ መርሆ የኢስላም መገለጫ የሆነውን ቢድዓን ማስወገድን ሊጻረር የሚችል ንግግር አይደለም ማለት ነው። ቋንቋዊ በሆነ ደረጃ ቋንቋዊ በሆነ መልእክቱ በአቡበከር ጊዜ አሁን ባለበት ይዘት አልተሰገደም ነበር። ስለዚህ አዲስ ነው በተወሰነ መልኩ። ለምን ተቋርጦ ነበር? ግን ለምን ነበር ረሱል ሰለም ሙሉ ያልተገበሩት ወይም ያልቀጠሉበት? خشيت أن تفرض عليكم ግዴታ ሆኖ እንዳይደነግግባችሁ ምን አልኩኝ ፈራሁኛል። طيب ረሱል ሰለም ከሞቱ በኋላ ይሄ ፍራቻ አብሮ ይቀጥላል ወይስ ይቋረጣል? ይቋረጣል። ለምን? በአቡበከር ላይ ወህይ አይወርድም፣ በዑመር ላይ እንደዚህ፣ በሌሎችም ላይ። ስለዚህ ፈርድ አይሆንም። በቃ ሱናነቱ ተረጋግጧል፣ ጸንቷል። የተጀመረውን ዑመር ቀጠለው ነው፣ ሌላ ነገር የለውም። ቢድዓ ሰይአ አይደለም በቋንቋ ደረጃ ማለት ነው። ወይላ በዲን ሰይአ ሐሰና የለም። ስለዚህ በቋንቋ ደረጃ ቢድዓ ሐሰና ሊባል ይችላል። እኛ ጥላችን አሁን የቋንቋ ጥል አይደለም። እኛ ጥላችን ምን አይደለም፣ ቢድዓ የሚለውን ቃል ተናገሩ አትናገሩ፣ ቢድዓ የሚባለውን ቃል መናገር ይቻላል አይቻልም የሚለው አይደለም። በዚህ አልተጣላንም። ጥላችን ሌላ ነው። ገብቷችኋል? ሌሎችም ማምታቻዎች አሉ የታወቁ ማለት ነው። እያንዳንዱ ሰፊ በሆነ መልኩ መልስ ተሰጥቶበታል ከድሮ ጀምሮ። ግን እንደ ማምታቻ ማንንም ሊያምታታ አይችልም። ግልጽ ነው? ግልጽ ነው?